የአውሮፓ ኅብረት መዲና ከሆነችው ብራስልስ ትናንት ሐሙስ አንድ መረጃ ወጥቷል። መረጃው በጥቅሉም የአሜሪካው ፕሬዝዳንት ከዓለም አቀፍ ንግድ አንጻር የያዙት አቋም አውሮፓ ኅብረት በፍርሃት እያንዘፈዘፈው ነው የሚል ነው። አውሮፓ ኅብረትን በእርግጥ በፍርሃት እያራደው ያለው በአባል ሀገራቱ ላይ በዶናልድ ትራምፕ የሚጣለው ታሪፍ አይደለም የሚል ነው። ይልቁንም የሚያስጨንቀን በቻይና ላይ በከፍተኛ መጠን የሚጭኑባት ታሪፍ ነው ማለታቸው ነው የተሰማው። ከአንድ ወር በኋላ በይፋ ስራ የሚጀምሩት ዶናልድ ትራምፕ ከዓለም አቀፍ ንግድ አንጻር እከተለዋለሁ በማለት ደጋግመው እየተናገሩለት ያለው ፖሊሲና ስትራቴጂ ከወዲሁ የፈጠረው ፍርሃት ጎልቶ መታየት ጀምሯል። ዶናልድ ትራምፕ ሀገራቸው አሜሪካ ከዋና የንግድ ሸሪኳም ተቀናቃኟም ከሆነችው ቻይና ጀምሮ ጎረቤቶቿ ካናዳና ሜክሲኮን ጨምሮ የቅርብ ወዳጆቿ የሆኑትን እንግሊዝና የአውሮፓ ሕብረት አባል ሀገራትንም አካቶ ከየትኛውም ሀገር ወደ አሜሪካ በሚገቡ ምርቶች ላይ የታሪፍ ጭማሬ አደርጋለሁ የሚል የበረታ አቋም ይዘዋል። በቻይና ሊጥሉት ያሰቡት የታሪፍ ጭማሪ ግን በሌሎቹ ከሚጥሉት በብዙ እጥፍ ብልጫ እንደሚኖረውም ተናግረዋል። ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ቻይናም ሆነች ካናዳና ሜክሲኮም ዶናልድ ትራምፕ በተናገሩት መሠረት ተግባራዊ ካደረጉት እኛም አጸፋ መውሰዳችን አይቀርም በማለት ላይ ናቸው። እንዲህ ያለው የሀያላኑ እሰጥ አገባም በዚሁ ቀጥሎ አንዳቸው በሌላኛቸው ላይ የታሪፍ ጭማሬ በማድረግ ወደ መበቃቀል ካመሩ ያኔ የንግድ ጦርነት ተከሰተ ማለት ነው። በዚህም ምክንያት ደግሞ ዳፋው ፊት ለፊት የሚሻኮቱትን ሀያላን አልፎ በማደግ ላይ ላሉና በልማት ወደ ኋላ ለቀሩ ሀገራትም የሚተርፍ መሆኑ አይቀርም። ይህ መጥፎው ዜና ነው። መልካም ዜናም ደግሞ ተሰምቷል። የቻይና መንግሥት ከአፍሪካ ሀገራት ወደ ሀገሩ ለሚገቡ ምርቶች የዜሮ ታሪፍ ምጣኔ ውሳኔ ማሳለፉ ነው። ይህ ፋና ሚዲያ ኮርፖሬሽን ነው። የሀያላኑ የታሪፍ ምጣኔ ጭማሬ ውዝግቡ ከወዲሁ እየተጋጋለ ይገኛል። እንደ ቻይና ያሉ የአሜሪካ ተገዳዳሪዎች ብቻ አይደሉም ሁኔታው ያሳሰባቸው። አውሮፓ ኅብረት በአሜሪካና ቻይና ፍጥጫ የተለየ ፍርሃት ተሰምቶታል። ለምን? እንግሊዝ ውስጥም በወዳጃቸው አሜሪካ ላይ የበረታ ጥርጣሬ ተጸንሷል። እነዚህን ጉዳዮች እያነሳሳ የሚቆየው ፋና ዳሰሳም ጀመረ። አዘጋጅና አቅራቢ ተስፋ ያለነ። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ምናልባትም የዓለም ንግድና ገበያን ሊያነቃንቅ ደግሞም ምናልባትም ሊያመሳቅል የሚችል ፖሊሲ ይዘው ጣታቸውን በወዳጅም በተቀናቃኝ ሀገራት ላይም እያወዛወዙ ነው። ትናንት ፖለቲኮ ላይ የወጣ ሰፊ ትንታኔ አለ። ዶናልድ ትራምፕ ከቻይና ጋር የንግድ ጦርነት የመቀስቀሱን አይቀሬነት መናገራቸው አውሮፓ ኅብረትን በፍርሃት ማንዘፍዘፍ እንደጀመረ ያመላከተ ትንታኔ ነው የወጣው። ጸሐፊዎቹም ካሚሌ ጊችስ፣ ባርባራ ሞኤንስና ጂዮቫና ኮይ ናቸው። አሁን ጥያቄው በአሜሪካና ቻይና የንግድ ፍጥጫ አውሮፓ ኅብረት ለምን በፍርሃት ይርዳል የሚል ነው። የአሜሪካ መግቢያ በሮች ጣሪያ በሚነካ የታሪፍ ጭማሬ ምክንያት የቻይና ምርትና ሸቀጦች መግባት እንዲያቅታቸው ያደርጋል። ስለዚህም የቻይናውያኑ ኩባንያዎች አይኖች ሊያማትሩ የሚችሉበት የመጀመሪያው አማራጫቸው የአውሮፓ ገበያ ነው። እናም የአውሮፓ ኅብረት አባል ሀገራት ከእስካሁኑም በብዙ እጥፍ በቻይናውያን ምርቶች መጥለቅለቃቸው አይቀርም የሚል ፍርሃት እያናወዛቸው ስለመሆኑ ነው የተመላከተው። ፖለቲኮ ድረገጽ ላይ የወጣው ትንታኔ ቀጠለ። በአውሮፓ ኅብረት የታቀፉ መንግስታት በዓለም የጂኦ ፖለቲካና የጂኦ ኢኮኖሚ ኃይል አሰላለፍ ውስጥ ወዲያና ወዲህ የፈረጠመ ጡንቻ አድርጅተው በሚታዩት አሜሪካና ቻይና መሃል የሚስተዋለው መቆራቆስ እኛንም ይደቁሰናል በሚል ተጨንቀዋል ሲል ጽፏል። ትራምፕ የሚወስዷቸው የፖሊሲ አቋሞች ከወዲሁ ማነጋገራቸውን በሰፊው ቀጥለዋል። ማነጋገር ብቻም ሳይሆን ዶናልድ ትራምፕ ከወዲሁ ጥቆማ በሰጡባቸው የፖሊሲ ሐሳቦቻቸው ዙሪያም የአጸፋ ምላሾችም ከየሀገራቱ በመንጸባረቅ ላይ ናቸው። ዶናልድ ትራምፕ በሦስት ሀገራት ላይ በተለይ ከፍተኛ የንግድ ታሪፍ እንደሚጥሉ ይፋ ማድረጋቸው ከወዲሁ የንትርክና የፍጥጫ መንስኤ መሆኑ አልቀረም።
ጎረቤት ካናዳና ሜክሲኮ ወደ ሀገራቸው በሚገቡ ምርቶች ላይ የ25 በመቶና ከቻይና በሚገቡ ምርቶች ላይ ደግሞ ከዚህም በላይ እጅግ ከፍ ያለ ታሪፍ እጥላለሁ ያሉት ዶናልድ ትራምፕ፣ ይህንን የማደርገውም ዋይት ሀውስ ገብቼ ሥራ በምጀምርበት የመጀመሪያዋ ዕለት ነው ማለታቸው ቀድሞ ተዘግቧል። ከዚህ በኋላ የአሜሪካ ጎረቤቶች ካናዳና ሜክሲኮም ሆኑ ቻይናም ለዚህ የዶናልድ ትራምፕ አቋም ምን ምላሽ ይሰጡ ይሆን የሚለው ጉዳይ ተጠባቂ ሆኖ ሰንብቷል። ከቻይና በኩል የተሰማው ምላሽ ጠንከር ያለ ነው። የንግድ ጦርነትን ማንም አያሸንፍም የሚል። የቢቢሲው ቢዝነስ ሪፖርተር ጆናታን ጆሴፍ የቻይና መንግሥት ምላሽን በሰፊው ዘግቦት ነበር። ሊዩ ፓንፉ ዋሽንግተን በሚገኘው የቻይና ኤምባሲ ቃል አቀባይ ናቸው። እንደኛ ያለን ዓለም አቀፍ የንግድ እንቅስቃሴን በትኩረት የሚከታተል ሁሉ በተደጋጋሚ ሲሰማው የኖረው አንድ አቋም አለን አሉ። ይህ የቻይና እምነት ከአሜሪካ ጋር ያለን የሁለትዮሽ የንግድ ትስስር በሁለታችንም በኩል ተጠቃሚነትን አማክሎ የያዘ እንዲሆን የጸና አቋም እንዳለን ደጋግመን የምንናገር መሆኑን ነው ብለዋል የቻይናው ዲፕሎማት። ይሁንና ይህ የንግድ ትብብር ከጥቂት ዓመታት ወዲህ ከፈተናዎች ጋር እየተላጋ ስለመሆኑም ነው የተናገሩት። ካለፉት ጥቂት ዓመታት ወዲህ ሁለቱ ሀገራት አሜሪካና ቻይናም አንዳቸው ከሌላኛቸው በሚያስገቧቸው ምርቶች ላይ የሚጥሉትን የገቢ ታሪፍ በየጊዜው እየጨመሩ ከፍተኛ ደረጃ ስለማድረሳቸው ነው ቢቢሲ በትንታኔው ያመላክተው። አሜሪካ ከቻይና በሚገቡ ሸቀጦች ላይ የምትጥለውን የታሪፍ ምጣኔ 66.4% አድርሰዋለች። ቻይናም እጇን አጣጥፋ አልተቀመጠችም። ከአሜሪካ በሚገቡ ሸቀጦች ላይ የምትጥለውን ታሪፍ 58.3% ስለማድረሷ ነው የተሰማው። ተመራጩ ፕሬዝዳንት ዶናልድ ትራምፕ ታዲያ አሁንም ከቻይና ወደ አሜሪካ በሚገቡ ምርቶች ላይ የተጣለው የታሪፍ ምጣኔ ያረካቸው አይመስልም። እናም ተጨማሪውን ቢሮ ገብቼ ሥራ በምጀምርበት የመጀመሪያዋ ዕለት በሥራ ላይ ባለው የታሪፍ ምጣኔ ላይ እንደገና አክልበታለሁ ነው የሚሉት። እንዲህ ያለው ጉዳይ ደግሞ ወደ ንግድ ጦርነት የሚገፋ ነው የሚሉ ስጋቶች በሰፊው በመስተጋባት ላይ ነው ያሉት። የዶናልድ ትራምፕ ዛቻ አከል ንግግር በቻይና ላይ ብቻ የተወረወረ አይደለም። ምንም እንኳ እጥልባቸዋለሁ ያሉት የታሪፍ ምጣኔ 25% ቢሆንም ካናዳና ሜክሲኮም ዛቻው ተርከፍክፎባቸዋል። ሚሼሌ ፍለሪም ለቢቢሲ የኒውዮርክ ቢዝነስ correspondent ነች። እርሷም በሠራችው ትንታኔ ያመላከተችው ነጥብ አለ። ሦስቱ ጎረቤታሞች አሜሪካም፣ ካናዳና ሜክሲኮ እንደ አውሮፓውያን አቆጣጠር በ2020 የተፈራረሙት የንግድ ግንኙነት ስምምነት አለ። ራሳቸው ትራምፕ ፕሬዝዳንት በነበሩ ጊዜ የፈረሙት። እናም ዶናልድ ትራምፕ ይህ ስምምነት እንደገና እንዲከለስ ፍላጎት አላቸው። ያ በሕግ የጸና የሦስትዮሽ ስምምነት በድንገት ሊፈርስ የሚችል አይደለም ያለችው የቢቢሲዋ የቢዝነስ ዘጋቢ፣ ዶናልድ ትራምፕ በድንገት ብድግ ብለው ሊያጥፉት የሚችሉት አይነት ስምምነት አይደለም፣ ከሕግ አኳያ ሲታይ እንዲህ በቀላሉ የሚያስኬዳቸው አይደለም ብላለች። ሁኔታው በዚህ እንዳለም ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በሦስቱ ግዙፍ የአሜሪካ የንግድ ሸሪኮች ካናዳ፣ ሜክሲኮና ቻይና ላይ ከፍተኛ የንግድ ታሪፍ ምጣኔ ጥላለሁ ማለታቸው በተሰማ ከጥቂት ሰዓታት በኋላም በዕለቱ ባለፈው ሰኞም በዓለም በታወቁ የድርሻ ገበያዎች ላይ ውጣ ውረዶች በፍጥነት ተከስተው እንደነበር ተዘግቧል። የዶው ጆንስ Industrial Average እንዳሽቆለቆለም ነበር የተዘገበው። በአንጻሩ ደግሞ የኤስኤንድፒና የናስዳቅ የድርሻ ዋጋዎች ከፍ ብለው ታይተው ነበር። እንዲህ ያሉት ሁኔታዎች የሚያመላክቱን ዶናልድ ትራምፕ ፖሊሲያቸውን ገና ወደ ተግባር ሳይመነዝሩ በዓለም ገበያና ኢኮኖሚ ውስጥ እንዲህ መነቃነቅ ከፈጠሩ፣ ፖሊሲያቸው ወደ ተግባር ሲወርድ ደግሞ ምን ሊከሰት እንደሚችል ነው በማለት የተነተኑም አሉ። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ ከገቡ በኋላ ተግባራዊ የሚያደርጉት ዓለም አቀፍ የንግድ ፖሊሲም የሀገሪቱን ጥብቅ ወዳጅ አጋር እንግሊዝንም የሚምር አይመስልም። ይህም በተመለከተም ሪቮሉሽን ፋውንዴሽን የተባለ ተቀማጭነቱ ለንደን የሆነ የምርምር ተቋም ያወጣው ሰፊ ትንታኔ አለ። ከ24 ዓመታት በፊት የተቋቋመው ይኸው ሐሳብ አማጭ think tank ተቋም ለተቀረው ዓለም የአንድ ሳንቲም ሁለት ገጽታዎች በሚመስሉት ዩናይትድ ስቴትስና ብሪታንያ መካከል ሽንቁር ሊፈጠር እንደሚችል ስጋቱን አጋርቷል። በመካከላቸው ሽንቁር እንዲፈጠር የሚያደርገው ሽብልቅም ምን ሊሆን እንደሚችል አመላክቷል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በጥቅል ከየትኛውም ሀገር ከውጭ ወደ ውስጥ በሚገቡ ምርቶችና ሸቀጦች ላይ ከፍተኛ የታሪፍ ጭማሬ እንደሚያደርጉ መናገራቸው ይታወሳል። ይኸው የታሪፍ ጭማሬ ደግሞ የአሜሪካ የቅርብ ወዳጅ የሆነችውን እንግሊዝንም የሚምር አይመስልም ነው የሚለው የለንደኑ የምርምር ተቋም። ከተቋሙ የምርምር ውጤት ጋር በተጣጣመ መልኩም ለእንግሊዙ ጠቅላይ ሚኒስትር ኬይር ስታርመር ከወዲሁ ለአማራጭ መፍትሄዎች እንዲሰናዱ የሚወተውቱ ድምፆች ብቅ ብቅ በማለት ላይ ስለመሆናቸውም ተሰምቷል። ዶናልድ ትራምፕ ወደ ዋይት ሃውስ እንደገቡ ከሚከውኗቸው ተግባራት አንዱ ከሌሎች ሀገራት ወደ ሀገራቸው በሚገቡ ምርቶችና ሸቀጦች ላይ የታሪፍ ጭማሬ ማድረግ ነው። ጭማሬው በጥቅል ከ10 እስከ 20% እንደሆነ እየተነገረ ይገኛል። ይሁንና በተናጠል በቻይና ላይ ከዚህም እጅግ ከፍ ያለ ታሪፍ ለመጣል መዛታቸው ይታወሳል። ምናልባትም በቻይና ላይ የሚጥሉት ታሪፍ 60%ና ከዚያም በላይ እንደየሸቀጦቹና እንደየምርቶቹ አይነት ሊያሻቅብ እንደሚችል ነው በመነገር ላይ ያለው። ድንበር ተጋሪ በሆኑ ጎረቤቶቻቸው ካናዳና ሜክሲኮ ላይም ተጨማሪ ታሪፍ እጥላለሁ ሲሉ ዝተዋል። አሁን ሰሞኑን ከለንደን የወጣው መረጃ እንዳመላከተው ከሆነ ታዲያም የዶናልድ ትራምፕ የታሪፍ ጭማሬ በትር እንግሊዝንም አይምራትም የሚል ሆኗል። ሐሳብ አማጩ ተቋም በጥናት ሪፖርቱ እንደጠቆመው ዶናልድ ትራምፕ እንደተገመተው ከእንግሊዝ ወደ ሀገራቸው በሚገቡ ኩባንያዎች ምርቶችና ሸቀጦች ላይ ከፍ ያለ ታሪፍ የሚጥሉ ከሆነም እንግሊዝ ከአውሮፓ ኅብረት በወጣችበት የብሬግዚት ዓመታት ከደረሱባት የንግድና ኢኮኖሚ ጉዳቶች የበለጠ ልትጎዳ ትችላለች ብሏል። ተቋሙም ለእንግሊዙ ጠቅላይ ሚኒስትር ኬይር ስታርመርም በዳታ ላይ በተመሠረተ የትንታኔ ውጤት የታገዘ ምክርና ማንቂያ ለግሷል። ትራምፕ ታሪፍ ጨምረው የሚጥሉባት ከሆነም እንግሊዝ ቀደም ሲል ጀርባዋን ወዳዞረችበት አውሮፓ ኅብረት ፊቷን መለስ እንድታደርግ ነው ተቋሙ ለእንግሊዝ መንግሥት ምክሩን የሰጠው። እንግሊዝ ወደ ሌሎች ሀገራት ከምትልካቸው ምርቶች፣ ሸቀጦችና አገልግሎቶች አሁንም ቢሆን ከፍተኛውን ድርሻ የሚይዘው አውሮፓ ኅብረት ነው ያለው ተቋሙ ድርሻውም 47% እንደሆነ አመላክቷል። ስለዚህም እንግሊዝ አውሮፓ ኅብረትን፣ የአውሮፓ ገበያን ችላ የምትልበት ምክንያት የለም በማለትም ለጠቅላይ ሚኒስትር ስታርመር መንግሥት መክሯል። እንግሊዝ ከአውሮፓ ኅብረት በብሬግዚት ውሳኔዋ ከተነጠለች በኋላ የደረሰው ጉዳት ከፍ ያለ መሆኑን ያሳየው የሪዞሉሽን ፋውንዴሽን ጥናት በሺዎች የሚቆጠሩ ኩባንያዎቿም የብሬግዚት ሰለባ እንደሆኑ አስታውሷል። ያኔ 20 ሺህ የሚሆኑ የእንግሊዝ አነስተኛ ኩባንያዎች ወደ አውሮፓ ኅብረት ይልኩ የነበረው ምርቶቻቸውን ለማቆም ተገደዱ። በአጠቃላይም የእንግሊዝ አነስተኛ ኩባንያዎች ከብሬግዚት ውሳኔ ወዲህ ከነበራቸው አቋም በ30% ተንኮታኩተዋል። እንግሊዝ አውሮፓን አስከፍታም ከኅብረቱ ተነጥላም የቅርቧ የሆነውንና የማይነጥፍ የገቢ ምንጯ የነበረውን የአውሮፓን ገበያ ትታም የደረሰባትን ጉዳት በማመላከትም የጥናት ተቋሙ በሀገሪቱ ላይ አሁን ደግሞ ሌላ ፈተና ከፊቷ ተደቅኗል ነው ያለው። ይኸው ወዳጅ አይምሬው የትራምፕ የታሪፍ ጡጫም እንግሊዝን በስሱም ሆነ በኃያሉ ባይታወቅም ሊነካ እንደሚችል በመጠርጠሩ ነው የጠቅላይ ሚኒስትር ኬይር ስታርመር መንግሥት በንቃት እንዲከታተለውና አማራጭ እንዲፈልግ ዋና ግፊት እየተደረገበት ያለው። ኤሚሊ ፍራይ ይባላሉ። በሐሳብ አማጩ ሪዞሉሽን ፋውንዴሽን ተቋም የምጣኔ ሀብት ተመራማሪ ናቸው።
እሳቸው እንዳሉት የዶናልድ ትራምፕን የታሪፍ ፖሊሲ እንደው በጥቅል ስናየው የእንግሊዝን ኢኮኖሚ ያን ያህል አይጎዳም ብንል እንኳ ምርቶቻቸውን ወደ አሜሪካ ገበያ የሚልኩ ኩባንያዎቻችን በከፍተኛ ሁኔታ መጎዳታቸው ግን አይቀሬ ይሆናል። ይህ ደግሞ መልሶ የእንግሊዝ ኢኮኖሚ ላይ በመካከለኛ አሊያም በረዥም ጊዜ ጫና ማሳረፉ አይቀርም ነው ያሉት። የምርምር ተቋሙና ሌሎች ወትዋቾች የእንግሊዝ መንግሥት ፊቱን ወደ አውሮፓ እንዲመልስ እየወተወቱ ባለበት በዚህ ጊዜ በእርግጥ ጠቅላይ ሚኒስትር ኬር ስታርመርም ቢሆኑ ቸል ያሉ አይመስልም። ለንደን ከብራስልስ ጋር እንደገና ወደ ቀደመ ወዳጅነቷ እንድትመለስ እየሞከሩ ስለመሆኑ ዘ ኢንዲፔንደንት በሳምንቱ መጀመሪያ ላይ አስነብቧል። በእንግሊዝ ለዓመታት ሥልጣን ላይ የቆዩት ወግ አጥባቂዎቹ አመሳቅለውታል ተብሎ የሚታሰበውን ከአውሮፓ ጋር የነበረ ወዳጅነት ለመጠገን በመሞከር ላይ ስለመሆናቸውም ዘገባው አትቷል። ይሁንና ባሳለፍነው ሰኞ ጠቅላይ ሚኒስትር ስታርመር ባደረጉት ንግግር እንግሊዝ ከአሜሪካ በላይ ለአውሮፓ ኅብረት ቅድሚያ መስጠት አለባት የሚሉ ውትወታዎችንም እንደወረደ መቀበሉን አልመረጡትም። እንዲህ ያለው ምርጫም ሐሳዊ ነው፣ ሐሰተኛ ብቻ ሳይሆን አሳሳችም ነው ያሉት ስታርመር እንግሊዝ ከአሜሪካ ጋር ያላት ወዳጅነት እንደተጠበቀም ከአውሮፓ ጋር የተቀዛቀዘውን ግንኙነት ማሻሻል እንደሚቻልና ለዚህም እንደሚሰሩ ግልጽ አድርገዋል። አሜሪካና ቻይናን የመሰሉ ተገዳዳሪ ሀያላን በሁለትዮሽ ንግዶቻቸው ላይ የሚሻኮቱ መሆናቸው ግልጽ ብሎ እየታየ ቢሆንም ሁኔታው ግን በዚህ ብቻ የሚገታ አይመስልም። የሁለቱ ሀያላን ሽኩቻም በኢኮኖሚና ልማት በማደግ ላይ ላሉ ወደ ኋላ በቀሩ ሀገራት ላይም የሚተርፍ መሆኑ አይቀርም። ለዚህም ይመስላል ቻይናም ከአፍሪካ ወደ ሀገሯ በሚገቡ ምርቶችና ሸቀጦች ላይ የዜሮ ታሪፍ ምጣኔ ፖሊሲን ተግባራዊ አድርጋለሁ ስትል ሰሞኑን ውሳኔ ያሳለፈችው። በአፍሪካና በቻይና መካከል ያለው የንግድ ትስስር በየጊዜው ከፍተኛ እመርታ እያስመዘገበ በመሄድ ላይ መሆኑ ይታወቃል። በተለይም ካለፉት 20 ዓመታት ወዲህ የንግድና ኢኮኖሚ ትስስሩ በአይነትም በመጠንም እያደገ መምጣቱን ነው ስታቲስቲክሳዊ መረጃዎች የሚያመላክቱት። በእርግጥ እንደ ኮቪድ ወረርሽኝ ጊዜ ባሉ ዓመታት የንግድ ልውውጡ ቀንሶ የታየባቸው ወቅቶች በመሃል አጋጥመው ያውቃሉ። ለማሳያ ያህል እንደ አውሮፓውያን አቆጣጠር በ2019 በአፍሪካና ቻይና መካከል የነበረው ዓመታዊ የንግድ ልውውጥ መጠን በገንዘብ ሲለካም 192 ቢሊዮን ዶላር ደርሶ ነበር። ይሁንና በተከታዩ ዓመት የኮሮና ወረርሽኝ በመላ ዓለም በመዛመቱ በአፍሪካና በቻይና መካከልም የንግድ ልውውጡ ተቀዛቀዘ። እናም የዚያ አስቸጋሪ ዓመት የንግድ ልውውጥ በ16 ቢሊዮን ዶላር ቀንሶ ወደ 176 ቢሊዮን ዶላር ወርዶ የታየበት ዓመት ሆነ። ይሁንና ቀጥሎ በመጡት ዓመታት እያንሰራራ በመምጣት አምናም በአፍሪካና ቻይና መካከል የነበረው ዓመታዊ የንግድ ልውውጥ 262 ቢሊዮን ዶላር ደርሷል። ሰሞኑን ደግሞ ታዲያ ከቤይጂንግ እንደተሰማው ከሆነም ቻይና ከአፍሪካ የምታስገባቸውን ምርቶች በዜሮ ታሪፍ ምጣኔ ለማድረግ ወስናለች። ቻይና ይህን ዕድል የምትሰጠው ከአፍሪካ ሀገራት መካከል ከእሷ ጋር የዲፕሎማሲ ግንኙነት ላላቸው ሀገራት እንደሆነም ሲጂቲኤን ምንጮቹን ጠቅሶ አስነብቧል። ይህ የቻይና ውሳኔም በአንጻራዊነት በዝቅተኛ የእድገት ደረጃ ላይ ወደሚገኙ የዓለማችን ደቡባዊ ክፍል ሀገራት ልማትን ለማስፋት የምታደርገው በተግባር የተገለጠ ቃሏ ነው ስለመባሉም በሲጂቲኤን ዘገባ ላይ ተጠቅሷል። የአፍሪካ ሀገራት ወደ ቻይና የሚልኳቸው ምርቶችና ሸቀጦች በዜሮ ታሪፍ ምጣኔ እንዲገቡ የሀገሪቱ መንግሥት ውሳኔ ማሳለፉ በአፍሪካውያንም ከወዲሁ እየተወደሰ ስለመሆኑ ተዘግቧል። ክሪስቶፈር ሙቫንጋዋ ይባላሉ። የዚምባብዌ ገዢ ፓርቲ ዛኑ ፒኤፍ የፖሊት ቢሮ አባልና የመረጃና ሕዝብ ግንኙነት ዘርፍ ዋና ጸሐፊ ናቸው። ከዥንዋ ጋር ቆይታ ነበራቸው። ቻይና ገበያዋን ለአፍሪካ በየጊዜው ይበልጥ ምቹ እያደረገች መሆኑንና ይበልጥ እንዲያድግ የሚያስችሉ እርምጃዎችን በመውሰድ ላይ መሆኗን አድንቀዋል። ቻይናውያን ሸማቾች ለአፍሪካውያን የግብርና ምርቶች ያላቸው ፍላጎት በማደግ ላይ መሆኑን የተናገሩት ክሪስቶፈር ሙቫንገዋ የሀገራቸውን ምሳሌ ጠቅሰዋል።
ብርቱካንና ሌሎች የዚምባብዌ የግብርና ምርቶች በቻይና ገበያ ያላቸው ተፈላጊነት እያደገ ነው በማለት። የቻይናን የዜሮ ታሪፍ ዕድል ለመጠቀም ተስፋ ከጣሉ የአፍሪካ ሀገራት መካከል ሌላኛዋ ደግሞ ማዳጋስካር ናት። በማላጋሲ የዓለም አቀፍ ግንኙነት ኤክስፐርት የሆኑት ራቤንጃ ክላውዲዮ እንዳሉት ከሆነም ቻይና በሰጠችው የዜሮ ታሪፍ ምጣኔ ዕድል የማዳጋስካር የግብርና ምርቶች፣ ጨርቃጨርቅና አልባሳት እንዲሁም የዕደ ጥበብ ውጤቶችን ጨምሮ በርካታ ምርቶች ወደ ቤይጂንግ ገበያ መጉረፋቸው አይቀርም። ቻይና ከአፍሪካ ሀገራት ጋር ያሏት ዘርፈ ብዙ ግንኙነቶች ይበልጥ እየዳበረ በመሄድ ላይ ለመሆኑ አሁን የሰጠችው የዜሮ ታሪፍ ምጣኔ ዕድል አንዱና ዋናው አመላካች እንደሆነ በዘገባው ተጠቅሷል። መረጃዎች እንደሚጠቁሙት ወደ ቻይና ምርቶችና ሸቀጦችን በመላክ ከአፍሪካ ሀገራት እስካሁን ባለው ስታቲስቲክሳዊ ትንታኔ አንጎላ ከፊት ትመራለች። ዴሞክራቲክ ሪፐብሊክ ኮንጎና ደቡብ አፍሪካ ይከተሏታል። ቻይና ወደ አፍሪካ ከምትልካቸው ምርቶችና ሸቀጦች ደግሞ ዋናዋ ገዢ ደቡብ አፍሪካ ስትሆን ናይጄሪያና ግብፅ ተከታዮቹን ደረጃዎች ይዘዋል። በእርግጥ ይህ የአምና ስታቲስቲክሳዊ መረጃ ሲሆን በተለያዩ ዓመታት ሊቀያየር የሚችል data መሆኑ ይታወቃል። የተከበራችሁ አድማጮቻችን፣ ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የሀገራቸውን ከፍተኛ የንግድና የኢኮኖሚ ተቀናቃኝ ቻይናን ጨምሮም በወዳጆቻቸው ሀገራት ጭምር ከፍተኛ የታሪፍ ምጣኔ መጣሌ አይቀርም ሲሉ መዛታቸውን ተከትሎም በዓለም ንግድና ኢኮኖሚ ውስጥ እየተፈጠረ ያለውን የለውጥ እንቅስቃሴ ጅምር የቃኘንበት የዛሬው ዳሰሳችን ተጠናቀቀም። አዘጋጅና አቅራቢ ተስፋ ያለነ ነኝ። ጤና ይስጥልኝ።